የእምነትና የጀግንነት ታሪክ። ቪዲዮውን ከመጀመራችሁ በፊት እባካችሁ ይህንን channel subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ይሁኑ። ዳቦራ የብረት ሰረገሎች በበዙበትና ጭቆና በሰፈነበት ምድር የምትኖር ሴት ፈራጅ ነበረች። የሕዝብ ሁሉ ዕጣ ፈንታ በትላልቅ ሰራዊት ወይም ኃይለኛ የጦር መሳሪያ ሳይሆን በእርሷ አንድ ድምፅ ላይ የተመሰረተ ነበር። ያም ድምፅ ከተራ የዘንባባ ዛፍ ስር የሚነገር ነበር። ጨለማ ምድሪቱን በሸፈነበት ጊዜ፣ የብረት ሰረገሎች አስፈሪ ድምፅ በሁሉም ልብ ውስጥ ፍርሃትን በዘራ ጊዜ ተስፋ የጠፋ ይመስል ነበር። እግዚአብሔር ግን ሰይፍ ያልያዘችውን፣ እምነቷ ሰራዊትን ያንቀሳቀሰውን የእስራኤል እናት ዲቦራን አስነሳ። ውጊያው የእሷ ሳይሆን የእግዚአብሔር እንደሆነ በማወቅ ወደ ጦርነት ገሰገሰች። ይህ ታሪክ ምንም ተስፋ በሌለበት ሁኔታ ድፍረትን፣ የማትናወጥ እምነትን እና እግዚአብሔር ባልተጠበቁ ሰዎች አማካኝነት የሚሰራውን ኃይል የሚገልጽ አስደናቂ ታሪክ ነው። ክብር ለሴት የተሰጠበት ታሪክ። የእስራኤል ምድር እንደገና ችግር ውስጥ ወደቀች። እስራኤልን ከሞዓባውያን ጭቆና ነፃ ካወጣቸው ከፈራጅ ከኤሁድ ሞት በኋላ ሕዝቡ ከእግዚአብሔር መንገድ መራቅ ጀመሩ። ከዚህ በፊትም ብዙ ጊዜ ተከስቶ የነበረው ዑደት እንደገና ተደገመ። ብልጽግና ወደ ስንፍና፣ ስንፍና ደግሞ ወደ ጣዖት አምልኮ አመራ። ከግብፅ ያወጣቸውን አምላክ ትተው የከነዓናውያን አማልክት ማለትም የአውሎ ነፋስ አምላክ የሆነውን በኣልንና የመራባት አምላክ የሆነውን አሴራ ማምለክ ጀመሩ። እነዚህ ሐሰተኛ አማልክት ለሰብላቸው ዝናብን ለእንስሶቻቸው ደግሞ መራባትን እንደሚያስገኙ አሰቡ። ነገር ግን እነዚህ አማልክት ከእስራኤል ልብ እግዚአብሔርን የሚያርቅ ታማኝነትን ይጠይቁ ነበር። እግዚአብሔር በጽድቁ እስራኤልን ለመንቃት ያህል እንዲጨቁኑ ፈቀደ። በዚህ ጊዜ በሰሜናዊ ክፍል በሐጾር ከሚገዛው ከከነዓን ንጉሥ ከያቢን እጅ አሳልፎ ሰጣቸው። ሐጾር ኃይለኛ የተመሸገ ከተማ ነበረች። ፍርስራሾቿም ዛሬም በዚያን ጊዜ ታላቅ ግድግዳዎቿና ቤተ መንግስቶቿን ይናገራሉ። የያቢን የጦር አዛዥ ሲሳራ የተባለ ጨካኝ ጀነራል ነበር። ሲሳራ 900 የብረት ሰረገሎች የሚባሉ አስፈሪ ጥቅም ነበረው። በዚያን ዘመን የብረት ሰረገሎች እንደ ታንኮች ነበሩ። ፈጣኖች፣ ክፍት በሆነ መሬት ላይ የማይቆሙ እና በውጊያ ላይ ገዳይ ነበሩ። ከነዓናውያን እነዚህ ሰረገሎች የእስራኤልን ነገዶች ለማሸበር ይጠቀሙባቸው ነበር። ገበሬዎችን በእርሻ ቦታቸው ላይ ያጠቁ ነበር፣ መንደሮችን ያቃጥሉ ነበር እና ከፍተኛ ግብር ይጠይቁ ነበር። ለ20 ዓመታት ያህል እስራኤልን በያቢን ጭካኔ ስር ተሰቃየች። ይህ የጣዖት አምልኮ ዋጋ ነበር። ከግብፅ ያወጣቸው አምላክ አለመታዘዛቸውን እንዲሰማቸው ፈቀደ። ነገር ግን የቀሩት ሰዎች አሁንም ይጸልዩ ነበር። ድምጻቸው እንደ ዕጣን ወደ ሰማይ ይወጣ ነበር። ነፃ እንዲሆኑ ይጮሁ ነበር። በደቡብ በኩል በኤፍሬም ተራራማ ክልል በራማና በቤቴል መካከል ዲቦራ የምትባል አስደናቂ ሴት ትኖር ነበር። እርሷ የእግዚአብሔርን ቃል የምትናገር ነቢይ ብቻ ሳትሆን የእስራኤልም ፈራጅ ነበረች። ከነገስታት በተለየ መልኩ የእስራኤል ፈራጆች ዘውድ የጫኑ ገዢዎች አልነበሩም። ሕዝቡ ለመምራት፣ ለማዳን እና ለመምከር በእግዚአብሔር የተሾሙ ነበሩ። ሰዎች ለፍርድ፣ ለክርክር እና ለምክር ወደ እርሷ ይመጡ ነበር። ዲቦራ ፍርድ የምትሰጥበት የዘንባባ ዛፍ የዲቦራ የዘንባባ ዛፍ በመባል ይታወቅ ነበር። ከዕለት ወደ ዕለት ወንዶችና ሴቶች ከመላው እስራኤል እየመጡ ክርክሮቻቸውን እያስፈቱና ምክሯን ይሹ ነበር። ፍርዶቿ ፍትሃዊ ነበሩ፣ ቃሎቿም ስልጣን ነበራቸው፣ ሕዝቡም ያምናት ነበር። ዲቦራ በዚያን ጊዜ ብርቅ የሆነ ነገር ነበራት። መንፈሳዊ ስልጣንና ብሔራዊ ተጽዕኖ ያላት ሴት ነበረች። ወንዶች በአደባባይ ሕይወት ውስጥ መሪዎች በሆኑበት ዓለም ውስጥ ዲቦራ እንደ ብርሃን ታበራ ነበር። ጥንካሬዋ ከአካላዊ ኃይል ወይም ከወታደራዊ ብቃት የመጣ አልነበረም። ነገር ግን በእግዚአብሔር ላይ ካላት የማትናወጥ እምነትና የእርሱን ድምፅ በግልጽ የመስማት ችሎታ የመጣ ነበር። አንድ ቀን የእግዚአብሔር ቃል ለእስራኤል የመዳን ዕቅድ ይዞ ወደ ዲቦራ መጣ። እርሷም በሰሜን ኬዴሽ ከሚኖረው ከነፍታሌ ነገድ ከየአቢኖም ልጅ ባርቅን አስጠራች። ባርቅ እንደደረሰ ዲቦራ በእግዚአብሔር ትእዛዝ ስልጣን እንዲህ አለችው።
እግዚአብሔር የእስራኤል አምላክ እንዲህ ይላል፣ ሂድ፣ ከነፍታሌና ከዛብሎን ነገድ 10,000 ሰዎችን ይዘህ ወደ ታቦር ተራራ ውጣ። እኔ የያቢን ሰራዊት አዛዥ የሆንኩ ሲሳራን ከሰረገላዎቹና ከሰራዊቷ ጋር ወደ ቂሶን ወንዝ አታለው ወደ እጅህ አስረክባለሁ።
ባርቅ አደጋውን ያውቅ ነበር። የሲሳራን ሰራዊት 900 የብረት ሰረገሎች ጋር በክፍት መሬት መጋፈጥ ራስን ማጥፋት ያህል ነበር። ነገር ግን የዲቦራ ቃላት ግልጽ ነበሩ። ይህ የእግዚአብሔር ጦርነት እቅድ ነበር። ባርቅ በማመንታት መለሰ።
አንቺ ከኔ ጋር የምትሄጂ ከሆነ እኔ እሄዳለሁ፣ ካልሄድሽ ግን እኔ አልሄድም።
አንዳንድ ሰዎች የባርቅን ቃላት እንደ ድክመት ወይም የእምነት ማጣት ምልክት ያዩታል። ሌሎች ደግሞ እንደ እግዚአብሔር ቃል አቀባይነት የዲቦራን ልዩ ሚና እውቅና አድርገው ያዩታል። መገኘቷ የእግዚአብሔርን መገኘትና መመሪያ ያመላክታል። በማንኛውም መንገድ ባርቅ ዲቦራ ከጎኑ እንድትሆን ፈለገ። ዲቦራ ተስማማች፣ ነገር ግን ትንቢታዊ ማስጠንቀቂያ ሰጠችው።
እርግጥ ነው ከአንተ ጋር እሄዳለሁ፣ ነገር ግን በምትከተለው መንገድ ምክንያት ክብሩ ያንተ አይሆንም። እግዚአብሔር ሲሳራን በሴት እጅ ይሰጣል።
ይህ እንግዳ ትንቢት ነበር። በጥንቷ እስራኤልና ከነዓን ውስጥ ባለው የጦረኞች በዓል ከፍተኛው ክብር የጠላትን አዛዥ መግደልና ማሸነፍ ነበር። ይህ ደግሞ ለፈጸመው ጦረኛ ዝናን፣ ክብርና ሞገስን ያመጣ ነበር። ይህ ክብር ለባርቅ ሳይሆን ለሴት እንደሚሰጥ መነገሩ ያልተጠበቀ ነበር። ሆኖም ግን በእርሱ አማካኝነት በእግዚአብሔር ዕቅድ ታመነ። ባርቅ በኮረብታማው አገር መልእክተኞችን ላከ። ከዛብሎንና ከነፍታሊ ነገድ ተዋጊዎችን እየጠራ ከኮረብታና ከሸለቆዎች ገበሬዎች ማረሻቸውን ጣሉ፣ እረኞች በጎቻቸው ተዉ። መሳሪያዎችን ያገኙትን ሁሉ ሰብስቦ ከኢይዝራኤል ሸለቆ ከፍ ብሎ ወደሚገኘው ታቦር ተራራ ዘመቱ። የታቦር ተራራ ስልታዊ መጨረሻ ነበር። ከከፍታው ሆነው በዙሪያው ያሉትን ሜዳዎችና ሸለቆዎች ሲሳራ በሰረገላዎች የሚወስደውን መንገድ ጨምሮ ማየት ይችሉ ነበር። ባርቅ 10,000 ሰዎችን ከዲቦራ ጋር በመሆን እዚህ ሰበሰበ። ይህ በእንዲህ እንዳለ ባርቅ ሰራዊት መሰብሰቡን ለሲሳራ ቃል ደረሰው። በወታደራዊ የበላይነቱ በመተማመን ሲሳራ ሁሉንም ኃይሎችን 900 የብረት ሰረገላዎችንና ስፍር ቁጥር የሌላቸውን እግረኛ ወታደሮችን ሰብስቦ በሐሾሬት ሃይጎይም ከሚገኘው ካምፑ ወደ ቂሶን ወንዝ ዘመተ። እስራኤላውያን አንድ ጊዜ ብቻ ለመደምሰስ ተዘጋጅቶ ነበር። ከዚያም ዲቦራ ምልክት ሰጠች። ሂዱ፣ ዛሬ እግዚአብሔር ሲሳራን በእጃችሁ የሰጠበት ቀን ነው። እግዚአብሔር ከፊታችሁ አልሄደምን? ባርቅ 10,000 ሰዎቹን እየመራ ከታቦር ተራራ ወደ ሸለቆው ወረደ። በመደበኛነት ይህ ለእስራኤል ጥፋት ይሆን ነበር። ሰረገሎች በክፍት መሬት ላይ እግረኛ ወታደሮችን በቀላሉ ይቆርጥ ነበር። ነገር ግን እግዚአብሔር አንድ አስገራሚ ነገር አዘጋጅቶ ነበር። እንደ መሳፍንት 5 ባለው የዲቦራ መዝሙር መሰረት ሰማያት ተከፈቱ። የአውሎ ንፋስ ደመናዎች ተሰበሰቡ፣ ዝናብም መፍሰስ ጀመረ። የጦር ሜዳው የነበረው ጠንካራ መሬት ወፍራም የሚያስጠመጥም ጭቃ ሆነ። በዝናብ የሞላው የቂሶን ወንዝ በኃይል ፈሰሰ፣ ሜዳውን አጥለቅልቆ ፍርስራሾችን በፈጣን ፍሰቱ ወሰደ። የሲሳራ የብረት ሰረገሎች የሰራዊቱ ኩራትና ፍርሃት ከንቱ ሆኑ። መንኮራኩሮቹ በጥልቅ ጭቃ ውስጥ ሰጠሙ። ፈረሶቹ ይታገሉ ነበር፣ ተዋጊዎችም በግዳያቸው ላይ ተንጠልጥለው ነበር። አስፈሪ ኃይል የነበረው ነገር ወጥመድ ውስጥ የገባ የተመሰቃቀለ ስብስብ ሆነ። ይህ በእንዲህ እንዳለ የእስራኤል ተዋጊዎች በድፍረትና በትክክለኛነት ወደፊት ገሰገሱ። በብርቱ ቁርጠኝነት መጡ። ልባቸውም ጸጥ ያለና በእምነት የተሞላ ነበር። በከነዓናውያን መካከል ግራ መጋባት ተስፋፋ እና አንድ ጊዜ አስፈሪ የነበረው ሰራዊት በፍርሃት ተበተነና ሸሸ። በዚያ ቀን እግዚአብሔር ራሱ ለእስራኤል ተዋጋ፣ የጠላት ኃይል ፈረሰ፣ የእስራኤልን መዳን ተጠናቀቀ። ይህ የእግዚአብሔርን ሉዓላዊነትና ታማኝነት የሚያሳይ አስደናቂ ማረጋገጫ ነበር። ግን ታሪኩ አላበቃም። በዚያ ትርምስ ውስጥ ሲሳራ ውጊያው መሸነፉን አየ። ሰረገላውን ትቶ ወደ ኬናዊው የሔቤር ሚስት ወደ ኢያኤል ድንኳን በእግሩ ሸሸ። ኬናውያን የሙሴ አማች የነበሩ የሆባብ ዘሮች ነበሩ። ከከነዓናውያን ጋር በሰላም ይኖሩ ነበር። ሄቤርም ከንጉሱ ያቢን ጋር ስምምነት አድርጎ ነበር። በዚህ ምክንያት ሲሳራ የኢያኤል ድንኳን ለመደበቅ አስተማማኝ ቦታ እንደሚሆን አሰበ። ኢያኤል በጸጥታና በእንግድነት ስትቀበለው ወጣች። ግባ ጌታዬ፣ እባክህ ግባ፣ አትፍራ አለችው። በብርድ ልብስ ሸፈነችውና የሚጠጣ ወተት ሰጠችው። ከጦርነቱ ደግሞ ደህንነቱ የተጠበቀ እንደሆነ በማመን ሲሳራ በሩ ላይ እንድትጠብቅና የመጣውን ሰው ሁሉ እዚያ እንደሌለች እንድትነግረው ጠየቃት። ግን ሲሳራ በጥልቅ እንቅልፍ ውስጥ በወደቀ ጊዜ ኢያዔል በጸጥታ ወደ ሥራ ገባች። የድንኳን ምሰሶና መዶሻ ወሰደች። እነዚህ በመንከራተት ባህሏ ውስጥ ድንኳኖችን ለመትከል ሴቶች የሚጠቀሙባቸው መሳሪያዎች ቢሆኑም በእሷ እጅ ግን ገዳይ ነበሩ። በጥንቃቄ እርምጃ በደረጃ ሲሳራ ብርድ ልብስ ውስጥ ወደ ስር ወደ ተኛበት ቦታ ተጠጋች። በአንድ ፈጣን ወሳኝ ምት የድንኳንን ምሰሶ በጆሮ በኩል ወደ መሬት ወጋችው። ምቱ የመጨረሻ ነበር። ሲሳራ ዳግመኛ አልነቃም። ከጥቂት ቆይታ በኋላ ባርቅ ሲከታተል መጣ። ኢያዔል ድንኳኑን ለቆ ለመገናኘት ወጣች። ፊቷም ጸጥ ያለ ነበር። ና አለችው፣ የምትፈልገውን ሰው አሳይሃለሁ። ባርቅ ገብቶ ሲሳራ ሞቶ አየ። በዚህን ጊዜ የዲቦራ ትንቢት ተፈጸመ። በጠላት አዛዥ ላይ የድል ክብር ለሴት ተሰጠ። በዚያ ቀን እግዚአብሔር የከነዓን ንጉሥ ያቢንን በእስራኤል ፊት አስገዛ። ከዚያን ጊዜ ጀምሮ እስራኤላን ያቢንን ሙሉ በሙሉ እስካጠፋችው ድረስ እየበረታች ሄደች። ድሉን ለማክበር ዲቦራና ባርቅ መዝሙር ዘመሩ። ይህ በመጽሐፍ ቅዱስ ውስጥ ከተመዘገቡ ጥንታዊ ግጥሞች አንዱ ሲሆን በመሳፍንት 5 ላይ ይገኛል። ከዚህ በኋላ ለ40 ዓመታት ያህል የእስራኤል ምድር ሰላም አገኘች። የዲቦራ ታሪክ የጥንት ጦርነት ዘገባ ብቻ ሳይሆን ዛሬም ለእኛ የሚናገሩ እውነቶችን የያዘ ነው። ወንዶች በአደባባይ ስልጣን ላይ የበላይነት በነበራቸው ዘመን እግዚአብሔር አንድ ሴት ፈራጅ፣ ነብይትና የጦር መሪ እንድትሆን መረጠ። ይህም የእርሱ ጥሪ በሰው ልጆች ምኞቶች እንደማይገደብ ያሳያል። ድፍረቷ የመጣው ከእምነቷ ሲሆን እምነቷ ደግሞ ተግባርን አፍርቷል። ባርቅ እንኳ መጀመሪያ ላይ አመንትቶ ቢሆንም በመታዘዝ ወደፊት ገሰገሰ። እግዚአብሔርን ያንን እርምጃ ያከበረው። ያዩት ድል በላቁ የጦር መሳሪያዎች ወይም በብዛት የተገኘ ውጤት ሳይሆን የእግዚአብሔር ጣልቃ ገብነት ነበር። በመጨረሻም ኢያዔል የተባለች ድንኳን የምትኖር ሴት በድፍረት ወደ ታሪክ ገባች፣ ትንቢቱን ፈጸመች እና ለእስራኤል ጠላት ያልተጠበቀ ፍጻሜ አመጣች። እባክዎ ቻናላችንን subscribe ያድርጉና የደወል ምልክቷን ይጫኑ። ይህንን ቪዲዮም like ያድርጉ። የዲቦራ አመራር እግዚአብሔር ብዙውን ጊዜ ዓለም ችላ በሚላቸው ሰዎች አማካኝነት እንደሚሰራ ያስታውሰናል። መንደርተኞች ወደ ተዋጊዎች ተቀይረዋል። በወንዶች የሚመራ ማህበረሰብ ውስጥ ያለች ሴት፣ የድንኳን መሳሪያዎች ያሏት ሚስት። በተመሳሳይ መንገድ ዛሬም በተራ አማኞች አማካኝነት በስራ ቦታዎች፣ በትምህርት ቤቶች፣ በቤቶችና በሰፈሮች ውስጥ ዓላማዎችን ያከናውናል። ያንተ ጸጥ ያለ ታማኝነት ለእግዚአብሔር ሌላ ሰው ሕይወት ማዳንን፣ ተስፋን፣ ለውጥን ለማምጣት የሚጠቀምበት መሳሪያ ሊሆን ይችላል። በእያንዳንዱ ትውልድ እግዚአብሔር ሕዝቡን ሁኔታዎች አስቸጋሪ በሚመስሉበት ጊዜ እንዲያምኑት ይጥራል። የእኛ ሲሳራ የብረት ሰረገሎች ላይ ላይጋልብ ይችላል፣ ነገር ግን ፈተናዎች አሁንም አሉ። ከእግዚአብሔር የሚያርቁን የባህል ግፊቶች፣ ዝም የሚያስብል ፍርሃቶች እና ማሸነፍ የማይችሉ የሚመስሉ መንፈሳዊ ጦርነቶች። እንደ ዲቦራ በእውነት ውስጥ ጸንተን እንድንቆም፣ በዙሪያችን ባሉ ሰዎች ላይ ድፍረትን እንድንነግራቸውና እግዚአብሔር ሂዱ ሲል ወደፊት እንድንሄድ ተጠርተናል። እግዚአብሔር ለእስራኤል ከሲሳራ ሰራዊት ጋር እንደተዋጋ ሁሉ አሁንም ለሕዝቡ ይታገላል። በሚታዩና በማይታዩ ጦርነቶች ውስጥ፣ በትልልቅና በትንንሽ ድሎች ውስጥ ያው እጅ ዛሬም ለሕዝቡ ይንቀሳቀሳል። እውነተኛው ጥያቄ ይህ ነው፦ ወደ ጦር ሜዳ ለመግባት እሱን በበቂ ሁኔታ ታምነዋለህን? ያንተ እምነት እንደ ዲቦራ፣ ባርቅና ኢያዔል እምነት በእግዚአብሔር ሕይወትና በዙሪያ ባሉ ሰዎች ሕይወት ውስጥ መዳንን፣ ተስፋንና ለውጥን ለማምጣት የሚጠቀምበት መሳሪያ ሊሆን ይችላል። ቪዲዮውን ከመዝጋታችሁ በፊት እባካችሁ ይህንን ቻናል subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እና ይህንን ቪዲዮ like ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።